በተጨማሪ ማህበራዊ ግንቦቻችን፣ social capital ናቸው፣ የደለበ የኢትዮጵያን ሀብት እነሱን እየመነዘርን መጠቀም አለብን። ያንን ስናደርግ እኛና ዓለም የት እንደተለያየን ማወቃችን ብቻ ሳይሆን፣ ፈተናውን መለየታችን ብቻ ሳይሆን፣ ፈተናውን ያጠበበት ስትራቴጂ መንደፋችን ብቻ ሳይሆን፣ የምንጠቀምባቸውን ስልቶች አንድ በአንድ ስናይ ይህን አሰናስለን የምናስባትን የበለጸገች ኢትዮጵያ እንዴት ማየት ለልጆቻችን ማውረስ እንደምንችል በዝርዝር የሚያትት ብዙ ቁም ነገሮች በውስጡ የያዘ ሰነድ ነው።
ሰፊ ሀሳቦች።
ሰላም ጤና ይስጥልን። የተከበራችሁ ክቡራን ኢትዮጵያ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ። የጠቅላይ ሚኒስትር ዶክተር አብይ ቃለመጠይቅ እንግዲህ ማንኛውም ሰው ለሚያሞግሰውም ለሚተቸውም ይሄን ነገር መስማት ግዴታም ነው፣ መታደልም ነው። ነገሮችን ከሰሙ በኋላ ለመናገር መሞከር ማለት ነው። ስለዚህ ጠቅላይ እንግዲህ በዚህ መደመር ከሚለው ጋር ተያይዞ አራተኛ መጽሐፋቸው ነው። ስለዚህ የመደመር መንግስት አንድ ሆኖ መንግስት እንደ መንግስት ማቆም የሚለውን ነው። የ2 ሰዓታት ተኩል ገደማ የሚሆን ቆይታ ያለው ነው። እሱን ማየቱ የተሻለ አቅም ይሰጣል። ብዙዎች ሰዎች ብታዩት ጥሩ ነው። እነዛ ክፉዎች ይህንን ጠማማ ነገር ይህንን መልካም ነገር አጣመው በራሳቸው ልክ ለማውራትና እነሱን የሚመስል ጠማማ ለመፍጠር ብዙ ነገር ስለሚሉ ከዛ በተሻለ ነገሩን አውቆ እነሱን ለመሞገትም የእነሱን እውነት ነው ውሸት ነው ብሎ ለማለትም የጠቅላይ ሚኒስትሩን ቆይታ ማየቱ የተሻለ ነው። ወዳጅ ነኝ ጠላት ነኝም ለሚል የሆነ በድፍኑ በድፍን መደገፍም በድፍን መቃወምም ጤነኛ ስላልሆነ፣ ሸውራራነት ስለሆነ፣ ራስንም ሌላውንም የሚያጎል ስለሆነ፣ የትም ቦታ ላይ ልክ እንዳይሆኑ ጠላት ከሰራው አንዱ የክፋት ወጥመድ ስለሆነ በዛ ስሜት ሰዎች ብትሄዱ ብለን እንላለን። እሱ ነው ስንከታተል የዋልነው ዛሬ ያመሸነው ማለት ነው። የሻለት በሚለው ላይ copyright ምንም ቢሆን ለቀነዋል። የሻለት ሚዲያ፣ ድል ከሀቅ ሚዲያ የሚሉ አሉ። እኔ የራሴ ተጨማሪ ምናምን ሚዲያዎች ምናልባት ይሄ stuck አድርጎ ሊሆን ይችላል በሚል እነዛን እንትን እያለ ነው። Almost መድረኩ እንግዲህ እግዚአብሔር የፈቀደውን ያክል እንሰራለን። Just በሁሉም ቦታ ላይ ድል እያደረግን እንደሆነ ማወቅ ይገባል። ኢትዮጵያ እየተሻገረች ነው። ይሄ ለሚያይ ነው የሚያየው። በዛው በነበረው የፕሮፓጋንዳ ሰለባ ውስጥ ለኖረ ሰው ምንም ሊያመጣ ሁሉ አይችልም ማለት ነው። I think ምን እንደሆነ አላውቅም። There is something የሆነ ችግር ያለ ይመስለኛል። ለምንድን ነው የማይታየው ሁሉ እያልኩ ነው። እስኪ የሆነ ቦታ እንትን ብዬ ልምጣና okay፣ እዛ ያለው የቆይታ እንትኑ ችግር ኖሮበት ሊሆን ይችላል። እየታየኝ አይደለም። Visibility ው ምናልባት blocked ሆኖ ከሆነ ባየው ጥሩ ነው። እዛ ጋር ገብቼ ሊሆንና እንትን እላለሁ እና በየትኛውም አግባብ ላይ ያለው ነገር በጣም መልካም የሚባለው ጠቅላይ ሚኒስትሩ እንግዲህ የታሰበው ለውጥ እንዳይመጣ አራት አደጋዎች ነበሩብን ብለዋል። ከእነዚህም 2 ሰዓታት ያው ከ27 ደቂቃ በወሰደው የመደመር መንግስት በተሰኘው አዲስ መጽሐፋቸው ላይ ጠቅላይ ሚኒስትሩ በፋና ቴሌቪዥን ባደረጉት ቃለ ምልልስ የታሰበው ለውጥ እንዳይመጣ አደጋዎች ነበሩ። ይህም አንደኛው የመደፈቅ አደጋ ወይም ከውጭ የመጣ አደጋ ነበር። ሁለተኛው ደግሞ አይ በቃ okay ነው፣ እዚህ ጋር visibility ውም okay ነው። ሁለተኛ የጥገና አደጋ ወይም ከውስጥ የመጣ የሚል፣ ሌላኛው ለውጡን የተቀበሉ በማስመሰል ለውጡን ለመጣልና ለማጣጣል የፈለጉ ግለሰቦች የፈጠሩት አደጋ ነው። እኛን መስሎ በመግባት እኛን ማጥፋት ማለት ነው። ወይም ሌላኛው ዋና አራተኛው ደግሞ በዋናነት ከተጠቀሰው እባቡ በማይተነፍስበት ፍጥነት እንዳይሄድ የተቸገርንበት ችግርም ነበር ብለዋል። ነገር ግን እባቡም እንዳይተነፍስ ለማድረግ የሚያስችለውን ፍጥነት ወይም speed up ጨምረን ሁሉንም ነገር ወደፊት ማራመድ ችለናል የሚለው more የፋና ብሮድካስቲንግ ኮርፖሬሽን ወይም ፋና ቴሌቪዥን፣ እንደገና የጠቅላይ ሚኒስትር ቢሮ፣ ከዛም ደግሞ አብይ አህመድ አሊ የሚል YouTube channel ላይ በሶስት ቦታዎች ላይ አግኝተነዋል። እዛ ላይ ሆናችሁ አይታችሁ ሰዎችን ማወቅ መጀመር፣ ማወቅ፣ በደንብ ማወቅ፣ ላለመሳሳት፣ ለማሸነፍ፣ ለመርታት ወይም ላለመሸነፍ ማሸነፍን እንተውና ላለመሸነፍ ነገሮችን መረዳትና ማስረዳት ላይ ለመሄድ ነገሩን ማወቅ። አሁን ያለንበት ትውልድና እንደ ጉባለች ቤተሰብ በጣም የምናደድበት ምንድነው ካላችሁኝ፣ ምንም ነገር ላይ እኛ ባለቤት እንዳንሆን፣ ሰዎች ያወሩትን ቀንጭበን መሄድ፣ በ15 ሰከንድ የብዙ ሺህ ዓመታትን ታሪክ ለማሳየት እንግዲህ ፈጣሪ መሆን ያስፈልጋል። ምንም አይነት ምድራዊ ምታተኛ ወር ምናምን ነገር ወይም የነዘመነ ምናምን ጠንቋይ አባይ ጠንቋይ አይችልም። ይሄ የከሰረው ደብተራ ሁሉ እንደዛ መቀየር አይችልም። ያው ተገልጦበታል። በአስማትም አይቻልም። ሰው ፈጣሪ መሆን ያስፈልጋል። የሺዎችን ዓመታት ታሪክ በ15 ሰከንድ መግለጽ፣ የ120 130 ሚሊዮን ህዝብን ታሪክ በ15 ሰከንድ መግለጽ፣ ምናልባት 15 ሰከንድ ዛሬ ላይታየን ይችላል። የ15 ሰከንድ ቪዲዮ መስራት እና በዛ መሰናከል ነገ ትውልድ እንዴት እየሞተ እንደሚሄድ ማየት ነው። ገና ሀሳቡን አይና ያቆማል። የሀሳቡ ገዥነት የለም። የእሳት ራት የሚመስል፣ በየትኛውም ቦታ ላይ ለመክሰር ብቻ የሚሮጥ፣ ጩኸትና መከራ የሚወድ፣ ዝሙት፣ ኃጢአት፣ መባላት፣ መግደል፣ መገዳደል፣ ውርደትና ነውር የተባሉትን ሁሉ እንደ ክብር የሚቆጥር ሆኖ የሚከድበት ሁኔታ ሁሉ ነው ያለውና በየትኛውም አግባብ ላይ እንደ ዘረኝነትም ብናወራ እንደ ብሔርተኛም ብናወራ ተጠቃቅማችሁ አላሳያችሁም እና እየተጠቃቀማችሁ አሳዩን እንድትሉልኝ ነው። ዛሬ ላይ ነገሮችን ቆም ብሎ ራሱን ለመጠበቅ በራሱ ላይ ክፉ የሆነ ሰው መቼም ለምንም ነገር አልጠብቁትም። ትኩረት ብንሰጥ ጥሩ ነው። ለዛ ነው ዛሬ ማነው በረከት ስምኦን መጣ ተብሎ ሚዲያው ላይ hot። መቼም እኛ ሀገር expired የማያደርገው፣ የማይጣለው፣ የማይቀየረው ነገር ቢኖር አበጣባጫችን፣ አጋዳያችን፣ ጠላታችን፣ ሲያጠፋን የኖረና ለማጥፋት የሚሰራ ጀግና ነው እኛ ሀገር ውስጥ። መርዶኛ ትውልድ ብላችሁ ትውልዱ እንድትሉልኝ እፈልጋለሁ። የኔው ኢትዮጵያ ትቀጥላለች። ሁሉም ልኩን ይይዛል። እስኪ የጠቅላይ ሚኒስትሩን 2 ሰዓት ተኩል ትዕግስት ኖራችሁ ጠቅላይ ሚኒስትር ዶክተር አብይ በደንብ ለማወቅና ራሱ በተናገረው ቃል ራሱን ለመሞገት እስኪ ቻል አድርጋችሁ ተመልከቱ። እስኪገባችሁ ድረስ እዩት። ከዛ በኋላ ይቀጥላል። እውቀትና ምርምር መር ምክክር ለውጤታማ ሀገራዊ ምክክር አስፈላጊ ነው ሲል ሀገራዊ ምክክር ኮሚሽን አስታወቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን ያዘጋጀው ከአማራ ክልል ዩኒቨርሲቲዎች የተውጣጡ ምሁራን የተሳተፉበት ውይይት መድረክ በባህር ዳር ከተማ እየተካሄደ ነው ብሏል። ለውጤታማ ሀገራዊ ምክክር የምሁራን ሚና በሚል መሪ ሀሳብ እየተካሄደ ያለው ይህ መድረክ በምክክሩ ተሳታፊ ያልሆኑ ወገኖች ምሁራኑ በሚያቀርቡት የመፍትሄ ሀሳብ ተሳታፊ የሚሆኑበትን አማራጭ ከምሁራኑ ምክረ ሀሳብ ለማሰባሰብ ያለመ እንደሆነ ተገልጿል። በመድረኩ መክፈቻ ንግግር ያደረጉ ኮሚሽነር ዮናስ አዳዬ እውቀትና ምርምር መር ምክክር ለውጤታማ ሀገራዊ ምክክር አስፈላጊ መሆኑንም ተናግረዋል። ምክክር ዘላቂ ሂደት በመሆኑ ማህበረሰቡ ምክክርን ባህል እንዲያደርግ በየወቅቱ መወያየትና መመካከር አስፈላጊ መሆኑን ጠቁሟል። በመድረኩ የኮሚሽኑ የእስካሁኑ የስራ አፈጻጸም የተመለከተ ገለጻ ቀርቦ ተሳታፊ ምሁራኑም አስተያየትና ጥያቄዎችን እያቀረቡበት ይገኛሉ ተብሏል። በዚሁ መድረክ ለውጤታማ ሀገራዊ ምክክር የምሁራን ሚና በሚል ርዕስ በባህር ዳር ዩኒቨርሲቲ መምህራን ጽሑፍ ቀርቦ ውይይት የሚደረግበትም ይሆናል ነው የተባለው። ለ2 ቀናት በሚቆዩ በዚሁ መድረክ በአማራ ክልል ከሚገኙ 10 ዩኒቨርሲቲዎች የተውጣጡ ከ200 በላይ ምሁራን እየተሳተፉ ይገኛሉ ተብሏል። የሐምሌ ወር የዋጋ ግሽበት ከባለፈው የሰኔ ወር መጠነኛ ቅናሽ ማሳየቱን ተነግሯል። የሐምሌ ወር አገር አቀፍ የዋጋ ግሽበት 13.7% ሆኖ መመዝገቡን የኢትዮጵያ ስታቲስቲክስ አገልግሎት አስታውቋል። የኦሮሚያ ክልል ዓመታዊ የወተት ምርት 4.6 ቢሊዮን ሊትር መድረሱ ተነግሯል። በክልሉ የወተት ምርታማነት ከባለፉት ዓመታት ጋር ሲነጻጸር የ33% እድገትም አሳይቷል ብሏል ኦሮሚያ ክልል። ሌላኛው በህገወጥ መንገድ የሚሰበሰበውን ገንዘብ ተቃውመውብኛል በሚል በበቀል የአንድ ቤተሰብ አባል የሆኑ ሶስት ሰዎችን የገደለ የጸጥታ አካል በሞት እንዲቀጣ ተወስኖበታል። በምዕራብ ወለጋ ዞን ሰኞ ኖሌ ቀበሌ ኮኮሪ በተባለ አካባቢ የአንድ ቤተሰብ አባል የሆኑ ሶስት ልጆች የገደለ የጸጥታ አካል በሞት እንዲቀጣ ተወስኖበታል። የምዕራብ ወለጋ ዞን ፖሊስ ዋና መምሪያ ኮሚኒኬሽን ጽሕፈት ቤት ኃላፊ ኢንስፔክተር ቹቹ ኢቱ ለብስራት ሬዲዮ እንደተናገሩት ተከሳሽ ሸዋ ቀና የተባለው የጸጥታ አካል በተመደበ ሰኞ ኖሌ ቀበሌ ኮኮሪ የተባለ ስፍራ ከ2016 ጀምሮ በስራ ተመድቦ እያለ በአካባቢ ያለውን የጸጥታ ሁኔታ ተጠቅሞ ያለምንም ሕጋዊ ደረሰኝ ከተለያዩ ግለሰቦች ላይ ብር ሲሰበስብ እንደነበረ በክስ ዝርዝሩ ላይ ተገልጧል። ምን እየሰራ እንዳለ የሄደበትን ተልዕኮ የሚቃወምና ትውልድን በየቤቱ የሞላ ነው። ሲሾም ያልበላ እያልን የምናየው ነገር እሱን እንድናቅ ነው። የአረብ ሊግና የኢትዮጵያን ሁኔታ ወደ ኋላ እንመጣበታለን። ከዛ በፊት ግን ህወሓትና የሞተ ህወሓት፣ ህወሓታዊ እሳቤና ኢትዮጵያ፣ ኢትዮጵያና ህወሓት፣ ህወሓታዊ እሳቤና ትግራይ፣ ትግራይ ህዝብና ህወሓታዊ ነገር ምንድን ነው የሚለውን ከዛ ውስጥ አንዱ መገለጫ በሆነው forged ዜጋ፣ forged ሃይማኖተኛ፣ forged ፖለቲከኛ፣ forged ጋዜጠኛ በያለበት የሚመስል እንጂ መሆን የማይችል ሰንካላ ትውልድ ሲፈጥር የኖረው ሰንካላው ህወሓት በመቀሌ ከተማ ግማሽ ሚሊዮን የሚሆን ሀሰተኛ ባለ 200 almost መጥቼ ከሆነ I don't know። በመቀሌ ከተማ ግማሽ ሚሊዮን የሚሆን ሐሰተኛ ባለ ግማሽ ሚሊዮን ባለ 200 ብር ሐሰተኛ forged የገንዘብ ኖት ወደ ህብረተሰቡ ከመበተኑ በፊት በቁጥጥር ስር ማዋሉን የክልሉ ፖሊስ አስታውቋል። ሁሉም ነገር ቦታው ላይ ተገኝቷል። ሁሉም ራሱ እየተገለጠ ነው። ማን ምን ሲሰራ እንደነበር። ያ ትናንትና ራሱ ያፈናቀለውና ዜጎችን ሰብስቦ ለጦርነትና ለእልቂት በዘመነ ድሮንና በዘመነ ቴክኖሎጂ human wave ን እየተጠቀመ የትግራይን ህዝብ ሲያስጨርስ የነበረው ያ በሽተኛው፣ ሲያስደፍር የነበረው ያ በሽተኛው፣ ከዛ ደፋሪው ከሚለው፣ ከሚወቅሰው፣ ከሚገለው ጋር ሁሉ ህብረት ፈጥሮ ኢትዮጵያን ወጋለሁ አለ። ፍቅር ከወደድክ ግን ያለው ዞሮ ዞሮ ምንም ይባል ምንም እውነቱ መደበቅ አይችልም። መናገር ስላለብን ነው። እዚህ ጋር የሚሰራውን አሻጥር በቀን አንድ መጥቶ ያው ማጥፋት ስላለብን ነው። ይሄ የሚቀየር አይደለም። ምናልባት በወቅቱ መጠቀም አለመጠቀም የራሱ የዜጎች ቅልጥፍና ነው የሚወስነው። ነገር ግን የሚቀየር ነገር የለም። ስለዚህ በትግራይ ላይ ያለው ያንን ፍቅር ፍቅር አለው እንደዚህ የምትሉት እዛ ጋር ያለው ነገር በሙሉ ጥፋቱ እንዳይባባስ መሳሪያ አንስቶ እስከ መገዳደል የሚያደርስ ልዩነት የለም። አጭር መሆን፣ ረጅም መሆን፣ ወፍራም መሆን፣ ቀጭን መሆን፣ እስላም መሆን፣ ክርስቲያን መሆን፣ እዚሁ ሰራችሁት እንኳንና የምታወሩት ላይ ኦሮሞ መሆን፣ አማራ መሆን፣ ሴት መሆን፣ ወንድ መሆን እስከ መገዳደል የሚያደርስ ነገር የለውም። ተስፋ የቆረጠ ሰንካላ በህይወቱ ሁሉ ጉድለት የተሞላ ካልሆነ በስተቀር መግደልና መገዳደል የጤነኞች ወይም የሰው ልጆች ባህሪ አይደለም። ስለዚህ እስከዛ ድረስ አትድረሱ እንጂ ልዩነት ቢኖር ያን ልዩነት አውርቶ በበላጭነት ሰዎች ያላዩትን አይቶ፣ ሰዎች ያልደረሱበትን ደርሶ፣ ሰዎች ያላገኙትን አግኝቶ መጠቀምና መጥቀም ላይ ነው እንጂ መስራት ያለበት ሰው በመግደልና መገዳደል ከጀመራችሁ በቃ የማንም የበታች ያው ኔትወርኬን ትንሽ እንትን እንዳለች ናት። አጋንንታዊ ዓለም ውስጥ ስላለው ይገባኛል። በመቀሌ ከተማ ግማሽ ሚሊዮን የሚሆን ሐሰተኛ ባለ 200 ብር የገንዘብ ኖት በፖሊስ ቁጥጥር ስር መዋሉ ተገልጿል። በትግራይ ፖሊስ እንግዲህ የተነገረው ይሄ ነው። ተጠርጣሪው ባለ 200 ብር ኖቱን ከአዲስ አበባ ነው የተላከልኝ ማለቱን ያስታወቀው የክልሉ ፖሊስ ለአንድ ባለ 200 ብር ኖት በ80 ብር ለመሸጥ በህቡዕ ተስማምቶ መምጣቱንም አመላክቷል። እንግዲህ እንደዛ አይነት የክልሉ ፖሊስ ባደረገው ክትትል ተጠርጣሪው ከነሙሉ ኤግዚቢቱ ተደብቆ ከነበረበት ቦታ በቁጥጥር ስር እንዲውል መደረጉም ተጠቁሟል። በክልሉ በደማቅ ሁኔታ የሚከበሩ በዓላት ተከትሎ የሚኖረውን የገበያ ፍሰት እንደ ጥሩ አጋጣሚ በመጠቀም ህብረተሰቡን ለማጭበርበር የተደረገ የወንጀል ተግባር ነው ሲል የክልሉ ፖሊስ አስታውቋል። ህብረተሰቡ በቀጣይም ቀናት የሚካሄዱና በክልሉ በድምቀት የሚከበሩ በዓላት ተንተርሶ የሚካሄደውን ግብይት በጥንቃቄ እንዲያከናውንም ፖሊስ አሳስቧል። ይሄ በሁሉም ቦታ ላይ ያለ ነው። በሁሉም ቦታ ላይ አንደኛው የማይገባንን አለመመኘት፣ ያልሰራንበትን አለማሰብ። እዚህ ዘመን ላይ ሰርታችሁ የራሳችሁን ገንዘብ ሰጣችሁ ትቀሙ ይሆናል እንጂ ሳትሰሩ በነፃ የሚባል ነገር የለም። በዚህ ዘመን ሎተሪ ደርሶ ነው፣ ቦታ በነፃ ውሰድ ተብሎ ነው፣ 100 ስጠኝና 300 ውሰድ የሚባሉ ነገሮች ከራሳችን ቅዠት፣ ከራሳችን ሰንካላ ሀሳብ የሚመነጩ ናቸው። መጽሐፍ ቅዱስ ምዕራፍ ቁጥር ምናምን ባልናገርም ኢብን ያን ባውቀው መናገር አልፈልግም። እንደዚህ አይነት ነገሮችን ግን እግዚአብሔር የሰውን ልጅ በክፉ አይፈትንም። ይልቁስ የሰው ልጅ በራሱ ክፉ ሀሳብ ይፈተናል እንጂ ነው። እሰርቃለሁ ብሎ ያሰበ ሰው ያንን ነገር ለመከወን ፈተና ውስጥ ይወድቃል። እገላለሁ ብሎ የሚነሳ ሰው፣ እበልጣለሁ ብሎ የሚነሳ ሰው፣ አጭበረብራለሁ የሚል ሰው፣ ሙስና እሰጣለሁ፣ ስልጣን እገዛለሁ፣ ስልጣን እሸጣለሁ፣ ወረቀት እገዛለሁ፣ ወረቀት እሸጣለሁ፣ እበልጣለሁ እያለ የራሱን ቅዠታዊ ዓለም መኖር ሲጀምር ወደ ፈተና ይገባል የሰው ልጅ። በዛ ምክንያት መፈተን ይመጣል። ፈተናው የመጣው በራሱ ቅዠታዊ ዓለም ነው። ቴሌ ውስጥ እንደቆየ ሰው ስልክ ተደውሎ ሻለሙዲን እንዲህ አይነት ነገር ልደታቸውን ስለሚያከብሩ 70,000 ብር ደርሶታል፣ 100,000 ብር ደርሶታል። ስለዚህ እሱን ወደ እሱ account ለማስገባት ይህን ያክል ባለመቶ ብር ካርድ በዚህ ቁጥር ያስገቡ ሲባል እንዴት ሰው ሎተሪ ሳይቆርጥ በምን አጋጣሚ ሊደርሰው ይችላል? የሚያስበው ለምንድን ነው ካላችሁ ሰው ያልዘራውን ያልዋለበትን የማይገባውን ለመውሰድ ይፈልጋል ማለት ነው። ስለዚህ ያ ሰው ለዛ ፈተና ተጋለጠ ይበለው። ከእሱ አንጻር ይህን ያክል ብር አትሞ የመጣው እነዚህ የኖሩበት ነው። የብር መቀየር ማደያዎች ላይ ገንዘብ ይሸጥ ነበር። ባንክ ላይ ያሉ ሰዎች በተለያየ ቦታ የነበረውን እኮ ብንዘረዝረው ማለት ነው ጊዜ የሚሰጥና በየቀኑ እየተቆረጡ እያጠሩ እየጠፉ የሚሄዱ ስለሆነ ጎበዝ ከሆኑ ነቅተው እንዲድኑ ካልሆነም ደግሞ እስከሚደርስባቸው ድረስ የፈለገውን ቢያደርጉ የትም አይደርሱም አይነት እንጂ የሚወራ እኮ ብዙ ነው። ሰው የሚያሳግቱ ሰዎች ከመንግስት የጸጥታ ኃይል ጋር ከባንክ ሰራተኞች የባንክ account እየበረበሩ ከለሚባለው ሰውዬ ይህን ያህል ገንዘብ አለው እያሉ የጸጥታ ኃይላት እና ተማርን የሚሉ ሰዎች ናቸው የጥፋት እቅዱን የሚሰጡት። ከዛ በኋላ የተንጨበረረው ይኸው እንደ ማን ነው እንደ አባ መሳፍንት አይነትና እዚህ እኛ አካባቢ ላይ እንዳሉት ፀጉራቸውን አንጨብርረው የሚያብዱ ልጆች በቃ እነሱ መጫወቻ ናቸው። እንደዚህ ይባላሉ። 200,000 ብር ድረስ የተቀበሉ ሰዎች ለእነሱ 20 ሺህ ብር 10 ሺህ ብር ነው የሚሰጣቸው። Because አንደኛ እቃ ናቸው፣ ርካሽ ናቸው። እቅዱና ምናምን ባለቤቱ ግን ከመንግስት ውስጥ ተማርን የሚሉ ናቸው አሻጥረኞች እና ያንን የሚመስል አይነት ሰንሰለት ሁሉ እንዳለው ማወቅ ነው። ይህን ገንዘብ በማሳተም ሰዎችን በማገዝ መረጃ በማለዋወጥ ኔትወርክ GPS track ን ምናምን በመቀየር ብዙ የተቀየረ ነገር አለ። እንደ ድሮ አይደለም። ግን ያ ሁሉ ሆኖ እንኳን አሁንም መንግስትን የሚፈታተነውና ሀገራችንን የሚፈታተነው ወይም በእኛ ላይ እንትን እያለ ያለው አወቅኩ የሚለው ህብረተሰብ ነው። ጠብም የሚዘራው ተማርን የሚሉ ሰዎች አይደል እንዴ? ዩቲዩብ ከፍተው ማየት የሚችሉ ጥቂት ሰዎች ናቸው። እነዛ ሰዎች ናቸው ፌስቡክ የሚያዩት፣ ቲክቶክ ላይ ገብተው እነዛ create account create አድርገው share የሚያደርጉት፣ copy link የሚያደርጉት፣ subscribe የሚያደርጉት፣ የማያስደርጉት፣ ያንን ቅስቀሳ የሚያካሂዱት፣ እንዴት እነሱን የሚመስል ገለባ የሚሰበስቡት እነዛ አወቅኩ የሚሉ ሰዎች ናቸው። እነዛ ደግሞ ያስተማራቸውን ህብረተሰብ የሚጎዱት ናቸው እንጂ ምንም የማያውቀው ሰው እኮ ምንም ነው። ዛሬም እኮ የዋህ ነው። ዛሬም እኮ ሀገር እያሻገረ ነው። ዛሬም እኮ ውለታው እንዳለ እኮ አወቅኩ ያለ የተማረ ምናምን አይነት ነው። እና እንደዛ አይነትም ነገር እሳቤ እንዳለ ሆኖ አሁን ይህን የ forged ብርም አሳትሞ ከመስጠትና የ market system ኡን እንትን ማለት ያልተነካ ነገር ስለሌለ ጊዜ ስለሚሰጥ ብታምኑም ባታምኑም ተቀይሯል። ከቻላችሁ ተቀየሩ፣ ያለዛ ግን ድምጥማጣችሁ ይጠፋል እንጂ ኢትዮጵያ ተሻግራለች የምንለው በሆኑ ግለሰቦች ምናምን ኢትዮጵያን በብልጽግና እድሜ ልክ የሚያስበው ምን ያህል አቅመ ቢስ እኔ ከብልጽግና የተሻለ እሳቤ አለኝ የሚል አመለካከት ሰው አለማምጣቱ በጣም ያሳዝናል። አብይ በዚህ ሰዓት መምጣቱ ከአብይ በኋላ ያሉ መንግስትን እንኳን ሰው አለማወቅ፣ መንግስት ማለት አብይ፣ አብይ ማለት መንግስት፣ በመንግስቱ ኃይለማርያም ጊዜ የተሰራው ታሪክ እኮ ነው። ለአብይ አብይ መሆን ከወይዘሮ ዝናሽ ጀምሮ ካቢኔዎቹ ትልቅ አስተዋጽኦ አላቸው። የማይችሉትማ ተንጠባጥበው ሄደውላቸዋል። ጥሯቸው እነ ገዱ ጉዱን፣ እነ ለማን፣ እነ ታየን፣ ሌላም ጥሩ የቻሉት ናቸው አብረው ሄዱ እኮ። ስለዚህ ለአሁን ላለው ስርዓተ መንግስት የአንድ ግለሰብ የአንድ የሆነ ፓርቲ ኢትዮጵያን በዛ ልክ ማሰብ ነውር ነው። የራስን ታናሽነት መግለጥ ነው። ከዛ የተሻለ እኔ በበኩሌ ይሄ foundation ቢጥል እኔ ደግሞ ከዛ የበለጠ አሳምረዋለሁ ብዬ ነው እንጂ የማምነው ራሴን ዝቅ አላደርግም። እኔ የማምነው እንደዛ ነው። የጎደለውን ሁሉ እሞላለሁ ብዬ ነው እንጂ እኮ ሙሉነት አለ ብዬ አይደለም እየተናገርኩ ያለሁት። ፈጣሪን አምልክ ከዛ በተሻለ እና ጠቅላይ ሚኒስትሩን የሚናገሩትን መስማት፣ ጠቅላይ ሚኒስትሩ ኢትዮጵያዊ በመሆናቸው በዚህ ትንሽ ትልቁ ባበላሸው መድረክ ላይ መጥተው እሳቱን የተጋፈጡ ጀግና ናቸው። ምን ታደርገዋል? አይን ያለው ያያል። ጀግና የሆነ ሁሉ ጀግና ነው ያያል። ጅል የሆነ ደግሞ ጅል ነው፣ ያው ራሱን ነው የሚመስልን ነገር የሚያየውና አብይን የሚያየው እሳቤው ትልቅ መሰረቱ ነገሮችን ማገናዘብ የሚችል ከዚህኛው እስከ ብዙ ርቀት አማኝ ከሆነ ደግሞ እስከ መንግስተ ሰማያት እስከ ቅያማ እስከ አሄራ የሚያይ ሲሆን በዚህ ወያኔና መሰሎቹ በሰሩለት እንትን ካለ ከሚስቱ ጋር የማይስማማ፣ ከልጆቹ ጋር አይስማማ፣ የወለደውን ልጅ የኔ አይደለም ብሎ በመካድ ነው የሚገልጠው። በሁሉ ነገር ላይ ማጭበርበርና ውርደትን መኖር ነው የሚያስደስተው። አይን ያለው እምነት ያለው ራሱን ያገኘ የራሱን ትልቅ ዋጋ በራሱ አምኖ ያረጋገጠ ጀግና ሁሉ ሁሉን ነገር እርሱ ከላይ ሆኖ ያንን ነገር እንደሚፈልገው አድርጎ የሚመጥን ማንነት ይገነባል እንጂ በተጮህበት ሁሉ አያለቅስም፣ በተዘፈነበት ሁሉ አይዘፍንም፣ በጦርነት ሁሉ እየገባ ጦርነት ውስጥ አይልም። ሲፈልግ የሚያደርገው ሲያደርግም አምኖበት ውጤቱን ሁሉ አሻግሮ በማየት ነው፣ የሚደርሰውንም የሚያገኘውንም በማሰብ። ይሄ ማንነትን ያጣንበት ነገር የሚቆም ነው እና የተከበራችሁ እህት ወንድሞቼ፣ እዚህ ጉባኤ ኢትዮጵያ ላይ የምናወራው እንደምታውቁት ከዚህ በፊት እንደምናወራው ሰዎች ምንም ነገር ቢሰሙ ምንም ነገር ቢያዩ ያንን የሚያዩትንና የሚሰሙትን ነገር ሁሉ እነርሱ በሚፈልጉት ልክ የሚተረጉሙበትን አቅም እንዲያገኙ ማድረግ ነው። ማንም ቢያወራ ለምን አወራ፣ እንዴት ተናገረ፣ ምን ሊያገኝ፣ ምን ሊያስገኝ፣ እኔስ ይሄን በመስማት ይሄን በማየት ምን አገኛለሁ፣ ምን አስገኛለሁ፣ የእኔ ድርሻ በነገሮች ላይ ምን ይመስላል እያልን እየለካን የምንሄድበትን አቅም መፍጠር ነው እዚህ ቤት የምናወራው። በዛ ነው ስለሆነች ትንሽ ነገር የማናወራው። ለምሳሌ በረከት ስምኦን ለጉባኤ ኢትዮጵያ ኢምንት ነው። ህወሓትና ህወሓታዊ እሳቤ ኢምንት ነው። መጠረግ ያለበት መቃጠል ያለበት ቆሻሻ ነው። ያንን እሳቤ የያዘ ሁሉ ከቻልን ማዳን ካልቻልን ማጥፋት እንጂ ከዛ ባለፈ አጀንዳ ሊሆንም አይችልም። በጎ ጭላንጭል ይዘው የመጡ ሰዎችን ማየት መገመት፣ ያንን ነገር በባለቤትነት ይዞ ማስቀጠል ባለቤት ነው። ከዳር ቆሞ ሀገርን ለሆነ ሰው መስጠት፣ ሰራዊትን ለሆነ ሰው መስጠት፣ ሁሉን መግፋት፣ መልሶ ደግሞ ተገለልኩ ማለት፣ ተጎዳው ማለት፣ ሲመጣ አልቀበልም ብሎ ማኩረፍ፣ እንዳይመጣ መግፋት፣ ከገፉ በኋላ ደግሞ አጣሁት ብሎ መጮህ፣ አሁንም በጥላት እንደዛ አይነቱ እሳቤ እስከ መጨረሻው መቅበር ነው። ኢትዮጵያዊ የሆነ ሁሉ ማንኛውም ዓለም ላይ የተፈጠረ ሰው ሁሉ ኢትዮጵያ ውስጥ መጥቶ የሚኖርበት አግባብና እውነት ሁነት ካለው ማንንም ሳይጎዳ በተለይ እስከጠቀመ ድረስ እውነታ ስለሆነ እኮ ነው መጥቶ ይኖራል። እኔ አሜሪካ ሄጄ እየኖርኩ የኔ ወንድም አሜሪካ ሄዶ እየኖረ ከጓጽዮን ደጀን አትመጣም የሚል እሳቤ በዛ ልክ ያጠረ ነገር እዚህ ቤት አይወራም። ያንን አይነት ነገር ከዛ ሰፊ ሆነን ነገሮችን ሁሉ እንድንገመግም ያለፍንባቸውን አይተን መጪውንም አስተካክለን በተደጋጋሚ እንዳንወድቅ ታሪክን በታሪክነቱ ይዘን የሚጠቅመውን ይዘን እንድንሄድ የማይጠቅመውን እንድንተው። ሐውልት የሚሰራው ክፉዎችን እያስታወሱ ጥፋትን ለማምጣት አለ። እሱን ትተን ጀግኖችን ጀግና አድርገን ሌሎች ብዙ ጀግኖች እንዲፈጠሩ ማድረግ። አብይ መጽሐፍ ጻፈ፣ መጽሐፍ መጻፍ፣ ትምህርት ቤት መስራት፣ ቤተ መንግስቱን ማጽዳት፣ እንሰልጥን ማለት፣ ራሳችንን እንቻል ማለት፣ አንድ እንሁን ማለት፣ እንደ ሀገር እንቁም ማለት እንዴት ይህን ሰው ይቃወማል? ዛፍ እንትከል ማለት እንዴት ይህን ሰው ይቃወማል? ጤነኝነት ነው? ይሄን መገመት እውቀት ይጠይቃል። ምን ለመሆን ነው ይሄን ሰዎች የሚቃወሙ? ጎበዝ የሆነ አንድ መጽሐፍ አብይ ከጻፈ ሁለት ሶስት መጽሐፍ መጻፍ። አብይ የ10 እናቶችን እንባ ካበሰ የሀያ ሰዎችን እንባ ማበስ ነው ውድድሩ። ውድድሩን ቀይሮታል። በፔስታል ካካን መቋጠር፣ ሽንትን በሃይላንድ ማጠራቀም የለም ማለት ነው። ሰው የተሰራውን ነገር የበለጠ በመጥቀም እሱ በ ground ላይ ሰዎችን ተፈናቃይ ወር ከዛ ቦታ ላይ የተነሱ ሰዎችን አስቀምጦ ከሆነ በፎቅ የቤት መኪና በመስጠት ሊሆን ይችላል። ተማሪዎችን እየመገበ ከሆነ ሀገር በመመገብ ሊሆን ይችላል። ሀገር በማፍረስ አይደለም የምትገልጸው። በውድድሩ ተቀይሯል። ሩጫው ላይ ትራኩ ላይ የቀሩ ሰዎች ይቅሩ፣ ምንም ችግር የለውም፣ ያጋጥማል። ግን ሌሎችንም በእነሱ ልክ ማሳጠር ማጉደል የለባቸው። ያንን እድል ያገኙት መደነቋቆርና በውስጣችን ሲያድግ የመጣው ክፋትና ነውር ስላደገ ነው። ዛሬ የበረከት ናፋቂዎች አንዴ ነፍሳቸውን ይማረውና ፕሮፌሰር መስፍን ወልደማርያም አንዴ የሆነ እንትን ላይ የሰማሁት ነበርና መለስ በጣም ክፉ ነው። መለስ ዜናዊ በጣም ክፉ ነው። ግን ለመለስ ክፉ መሆን ደግሞ ዋናው ክፉ በረከት ነው የሚል አይነት በጣም ክፉ ካልነው መለስ በላይ የክፋት ፊት አውራሪ በረከት ስምኦን ነው። በረከት ስምኦን ጎንደር ቢወለድም ኤርትራዊ ነው ሲል ይሄን አፉን ሲከፍት የነበረ ትውልድ ዛሬ ደግሞ ወይ በረከት መጥቶ እኮ አሰብ እንደዚህ ሆኖ ምናምን just ከምን ምን ይጠበቃል? እና በረከት ዛሬ መምጣቱ አጀንዳ ይሄን ያህል ከሆነ እኮ ለምን በረከት ላይ ስፖንሰር ማድረግ አለባቸው ሰዎች። በረከት አብንን ሲከፍት ምናምን ብዙ ነገር እኮ ይታወቃል። ግን ይሄ ትውልድ እንዳልኳችሁ ብዙ ነገሮችን የተውኩት እኔ ትውልዱ ምስጢር አይችልም። ጀግኖች አሉ ዝም ብለው የሚሰሩ። እኔ ዲያስፖራ ላይ ያላችሁ ትልልቅ ሰዎች ያላችሁ ሀገር የምትቀይሩ ብዙ አቅም ያላችሁ ብዙ ስራ የምትሰሩ ጀግኖች አላችሁ የትም ቦታ ከእናንተ እና በረከት አጀንዳ በረከት አጀንዳ የበረከት አምላኪዎች ብዙ ሲሉ አይቻለሁ። መሸጥ፣ መዋረድ፣ ውርደትን ደግሞ እንደ ክብር ማየት፣ በዛ ውስጥ መኖር፣ በሞት መኖር፣ በጦርነት መኖር፣ ሰዎች ሲያልቁ ማየት፣ ያንን ማድረግ በቃ እንደ እንትን ነፃ አውጪ ነኝ የሚሉ ሰዎችን በደንብ እዩዋቸውና አሁንም እዛ የሚልፈሰፈሰው በራሱ ህይወት ላይ የሚቀልደው ለነዛ ሲያጠፉት ኖረው አሁንም ለመጥፋት የሚሄደው ሰው በተበራከተ ቁጥር ጥላቶቹ ይቀጥላሉ። እሱ ነቅቶ ራሱን ያገኘ እንደሆነ ሌላው ጉድ እኮ አይደለም። ራስን መጠበቅ፣ ሰው መሆኑ ለራሱ ክብር መስጠት፣ የራሱን ስም የራሱን ማንነት ማወቅና እሱን አስከብሮ ለመሄድ ጥረት የተደረገ እንደሆነ እነዚህ ነገሮች በአንድ ቀን ይጠፋሉ። ግን forged ብር ሲቀየር ለምንድን ነው የተናደዱት? ማደያ ላይ ብር ይሸጡ የነበሩት በዲጂታል ሲሆን ዛሬ ድረስ ነዳጅ የሚሸጡ፣ በአምቡላንስ መኪና ነዳጅ የሚያጓጉዙ፣ በአምቡላንስ መኪና ኮንትሮባንድ የሚሰሩ ያልረከሰ ነገር አለ? Military ው ምናምን ዛሬ ያለው interview ላይ ጠቅላይ ሚኒስትሩ ከተናገሩት አንዱ ፖሊስን ባያምን ህብረተሰቡ፣ መከላከያን ባያምን፣ ተቋማትን ባያምን ይገባናል። እነዛ ተቋማት ፖሊሱም፣ መከላከያውም፣ ማንኛውም የጸጥታ ኃይል፣ ፍርድ ቤቱም ዳኛው። ሌላው ከዚህ ምናልባት የአረብ ሊግና ኢትዮጵያ የሚለውን ባጭሩ ብለን ብንጨርሰው ኔትወርካችን ራሱ ሀሳባችንን በታትኖታል። ይሄ የታወቀ ነው። ምንም ችግር የለም። ኢትዮጵያዊነታችንና ሰብዕናችን ግን በተጠናከረ መልኩ ይቀጥላል። ያው ባንዳነትን ሰው ስለሚወድ ባንዳ አንሆንም እንጂ ሰው ግን እንደዛ ነው። ውሸታም ይወዳል፣ ባንዳነት ይወዳል። ዛሬም እዛው በወደቀበት ላይ የተፈራገጠ ሌላ እውቀት ማምጣት ነው እንጂ የሚፈልገው ከዛ ለመውጣት አይፈልግም። ይሄ በጣም አሳሳቢ ነገር ነው። በተለመደው እዛው በተለመደው እዛው በተለመደው ለዚህ በረከት ስምኦን፣ በረከት ስምኦን እንደዚህ እንደዚህ ያሉ ሰዎችን check ማድረግ ትችላላችሁ። ሌላ ሌላም ቦታ ላይ ያው ሰው ውሎውን እንዳይረሳ ብቻ ማረጋገጥ እንፈልጋለን። አለም አለም ይህን የሚል ሰላም ነሽ ወይ? ያ ሰውም ዛሬ የለም፣ እያየ አይደለም። ምናልባት ከኔትወርክ ጉዳይ ጋር ይሁን I don't know። ለሰው ደርሶት ሰው ካላየው አሪፍ ነው። የአረብ ሊግና ኢትዮጵያ ከሚለው ጋር የሞቱት ሁሉ ተነስተው ኢትዮጵያ እስላም ልትሁን የሚል የሆነ ነገር ለማለት ከሚሉት አንጻር ሲጀመር በዚህ ላይ የምትጮሁት የምታስጮሁትና ይህንን ይዛችሁ የምታብዱ ሰዎች ሃይማኖተኞች ከሆናችሁ ለምንድን ነው ማቅ ለብሳችሁ ትቢያ ነስንሳችሁ ሱባኤ የማትገቡት፣ ጸሎት የማታደርጉት? ራስን በማምለክ ራስን በማስመለክ የጠፋ ሃይማኖት እያልኩ እጽፋለሁ። እንደዚህ ወጣ ያሉ ርዕሶችን የምሰጠው ሰው አያይ አፈነዳው ገደለው ነው። ደረጀ ሀብተወልድና መሳይ መኮንን፣ ዘመነ ካሴና መሬ ወዳጆ፣ ጀዋር መሐመድና ልደቱ አያሌው ይህን እያልኩ እንዳወራ ነው የሚፈልግ ይሄ አልጎሪዝሙ ማለት ነው። ሰውም ይህንን ነው የሚያየው። ለማንኛውም አረብ ሊግና ኢትዮጵያ በሚለው ላይ አረብ የሆነ ሁሉ ሙስሊም አይደለም። ሙስሊም መሆን ደግሞ ማለት ምን ማለት እንደሆነ ትርጉሙን ማቅናት ነው። ማን ይህን መናገር ያለበት? አረብ ሊግ እኔን ማለት ማብራራት ሁሉ አያስፈልግም ነበር። ግን እዚህ ጋር የተሰናከላችሁ ሰዎች ሲጀመር መገዳደልን፣ ጥላቻን አማራ፣ ኦሮሞ፣ ትግሬ የምትሉ ሰዎች ሃይማኖት የላችሁም። የመጀመሪያው እንደናንተ አይነት ከሃዲ፣ እንደናንተ አይነት ፈጣሪን ያዋረድ፣ ፈጣሪን የሞግ በፈጣሪ መጽሐፍቱ መምታት ካለበት እናንተ ነው። የት ያውቋል? አደምና ሐዋን የካደ ነቢዩ መሐመድን የት ያውቋቸዋል? አማራ፣ ኦሮሞ፣ ትግሬ ብሎ እዚህ ላይ ጎሎ በእብደት ዓለሙ ለጥፋት የሚወራጨው ጠማማ ሁሉ ስለ ሃይማኖት ለምንድን ነው የሚያወራው? ሲጀምር ሃይማኖት አለ። ሃይማኖት ስላለ ነው ይሄ ሁሉ መገዳደል የመጣው፣ ይሄ ሁሉ ዘረፋ የመጣው። ሀገር ማፍረስ የሃይማኖት መገለጫ ነው። ስልጣንን መለመን የሃይማኖት መገለጫ ነው። ያረከሳችሁት ልታረክሱ የሄዳችሁበት የራሳችሁን ርኩሰትና ነውር ለማስፈጸም የሄዳችሁበት ቦታ በራሱ ክብሩን ያስመልስ ነው። ኢትዮጵያ ለዛ ነው የምታስመልሰው። ትናንትና በደንብ እንደተናገርኩት ኢትዮጵያ ላይ በክፋት የቆሙ፣ በጥፋት ሲሰሩ የኖሩ፣ የበታተኑን፣ የሚያባሉን ቆሻሻ ሀሳቤና አመለካከታቸውን አውርሰው በሂደት ልምድ አድርገውብን ከዛ ልምድ እንዳንወጣ መጣያ ያጡለትን መሳሪያ እያመጡ ደም እያቃቡ በድህነት በሰላም እንዳንኖር የሚያደርጉ ሰለጠን ሀብታም ነን የሚሉ ሀገራት መንግስታትና ምናምንቴዎች እነርሱን ካልተበቀለ ፈጣሪ የለም፣ እኔም ኢትዮጵያዊ አይደለሁም ብያለሁ። ምናልባት አንድ ቀን ብቻ የሆነ ነገር ሲባል ምን ሆኖ ነው ምናምን ምናምን ይላል። የኛ ሀገር ሰው ጠጭ ከሆነ ምን ጠጥቶ ነው ይላል። እንደሱም ይመስለዋል ሰውን በራሱ ልክ ምን አጢሶ ነው፣ ምን ቅሞ ነው፣ ምን ሆኖ ነው ምናምን ይባላል። ዛሬ ላይ ሰዎች ተረጋግተው የሚያወሩት ነው። ምን ቅመው ነው፣ ምን ጠጥተው ነው፣ ምን ሆኖ ነው ማለት ያለባቸው። በዛሬው ላይ ሙዚቃ ከፍተው የሚጨፍሩ ሰዎች ናቸው። በዛሬው ዕለት ለማጭበርበር mechanism የሚፈጥሩ ሰዎች ናቸው። ምን አጢሰው ነው፣ ምን ጠጥተው ነው፣ ምን ነፍተው ነው፣ ምን ተነፍተው ነው ማለት ያለባቸው እንጂ ዛሬ ያልተናደደ እኮ ሰው አይደለም። ሰብዕናው almost dead አድርጓል። Just ህብረ ሕዋሱ ይሄ የነርቭ system ኡ ራሱ ስርዓቱ ተበላሽቷል ማለት ሁሉ ነው። ይሄ በጭብጨባ ዛሬ ይጨበጨባል፣ ዛሬ ገንዘብ ያስቀና፣ ዛሬ ስልጣን ያስቀና፣ ዛሬ ጉልበት፣ ዛሬ ውበት፣ ዛሬ የሆነ ነገር ያን ያህል የሚመኩበት ዛሬ ላይ እኮ ማውራት የነበረብን ይኸው ደብረ ታቦር ነው። ከነገ በኋላ በ16 እንግጫ መደላዳ የምንለው አለ እኛ ማን ነው በሰቆጣና በትግራይ አካባቢ ላይ አሸንዳ ይከበራል። የበዓሉን ድባብ የመጣንበትን መከራ ሁሉ ተገላግለን በአዲሱ ዓመት አዲስ ተስፋ ሰንቀን በዛ ድባብ ተቃኝተን ያን የምናፍቅበት ወቅት እኮ ነው። ዛሬ ስለነዛ ጭንጋፎች፣ ስለነዛ ሰው ገዳዮች፣ ስለነዛ ነውረኞች፣ ስለነዛ ቤታችንን ሁሉ ከፋፍለው ስላጠፉትና በዛ ሲያስለቅሱን ኖረው ዛሬም ስለነሱ የምናወራበት ነበር። ዛሬ ሙዚቃው ይከፈታል። የትኛውም ቦታ ላይ በዓል በዓል የሚሸት ዝግጅቱ ሁሉ በዓል በዓል ያን ድባብ ነው የቀሙ። ዛሬ ላይ እንደ ጤነኛ ቆሜያለሁ የሚል ሰው ነው ለእኔ ጤነኛ ያልሆነ። ዛሬ ላይ የሆነ ለሆነ ነገር ላይ ሁለመናውን ተቀምጦ ይህን ለማስተካከል ያልተፈራገጠ ሰው ነው ለእኔ Just እንትን የምለውና የአረብ ሊግን ከኢትዮጵያ ጋር ባለው እዛ ብንገባ ምን እናገኛለን፣ ለምን እንትን እንላለን የሚለውን ተውት። ለእነዚህ ሰዎች መብራራት አያስፈልግም። እንደኔና እንደናንተ ግን እዚህ ጋር እንዳለ እንደ ኢትዮጵያ አንድ ዩቲዩብ ላይ ለሚሰራው ስራ፣ በ social media ላይ ለተሰራው ስራ አንድ ጊዜ መጥቶ መናገር በቂ ነው። እዚህ ጋር የተሸረበውን አሻጥር ሁሉ ማጥፋት እንችላለን። እሱን ነው እያደረግን ያለን። ሰው ሰማው አልሰማው አይደለም፣ ቢሰማው ለራሱ ነው፣ ባይሰማው ለራሱ ነው። ምንም ችግር የለም። ይሄ መብት ነው። አለመስማት መብት ነው። ነገር ግን ጥሩ ስራ እንደሰራ ሰው ማለቃቀስ አይቻልም ነው እንጂ አለመስማት ይቻላል። ምንም አታመጡም፣ በቃ ውሳኔ ነው። አረብ ሊግ ላይ ስንሄድ አንድ እዛ የሚያሸረበው አረቡን ዓለም ይችላል። መሰብሰቡ ለአንድ ወይም ለጥቂት ሰዎች መጫወቻነት ሆኖ ለሚቀጥለው ነገር የሚሰራውን አረብ ሊግን አቋሙን እንዲያስተካክል ያደርገዋል። አልሆንም ከተባለም በጥንቃቄ እንድናስወግደውና ጨካኞች እንድንሆን ያደርገናል። በዛም ይሁን በዚህ ግን ሰው ሞባይሉን ሳያስተዳድር ባለው በዚህ ዘመን ላይ በየትኛውም አግባብ ስለ ጥፋት መሰለፉ ኋላ ቀርነት ነው። ሁልጊዜም ወደኋላ የሚያስቀሩ ምክንያታቸውን ሳንረዳ የምናደርገው ማንኛውም እንቅስቃሴ ግን አይጠቅምም፣ የሚቀየርም ነገር የለውም። መግደልና መገዳደል እንደ ድል የሚቆጥሩ ሰዎችና የምታቅራሩ ሰዎች አቅራሩ። እናንተም የያዛችሁትን ከያዛችሁ ካመናችሁበት በርቱ በሉልኝ። እኔም እዚህ ጉባኤ ኢትዮጵያ ላይ ያሉት ወንድሞች ጋር ጥቂት መሆናችን በራሱ ታሪካዊ ነው የምለው ለዛ ነው። ለዛ ነው በጣም ብዙ ሰው ካለፈ በኋላ የሚጮህ ስለሚሆን ማለት ነው። ግን እናሸንፋለን። ቀላል እንዳታደርጉት። ሁሉም እብደቱን ውሎውን አይርሳ ብቻ ነው። ውሎውን አይርሳ፣ ውሎውን አይርሳ፣ አስተዋጽኦውን አይርሳ። በተሰጠው ጤና፣ በተሰጠው ሰው መሆን፣ በተሰጠው ዘመን፣ በተሰጠው እውቀት፣ በተሰጠው ሀብት፣ በተሰጠው ማንኛውም መልካም ነገር ምን ሰራ? ይህን ብቻ እንዲያስብ፣ ይህን ብቻ እንዲያስብ ነው የሚፈልገው ሰው ይህን እንዳይረሳ። ከዛ ውጪ ችግር የለም። ኢትዮጵያን እናሻግራለን። ድል ከኛ ጋር ነው። ወደድንም ጠላን ኢትዮጵያን ማሻገር አደራችን ነው። በዚህ ዘመናችን ነው። ማንንም ባለጌ ሌሎችን እንዳይበክል አድርገን ወዶ ከነሱ ጋር የሚማግጠውን ችግር የለም አብሮ ይጠረጋል። አይ ከተባለ መልካሞች ሆነው ግን መልካሞችን መንካት አንችልም። ይሄን በዓለም ለምናየው ነው። ስንት ሰው እንደሚያይ አላቅም። ምናልባት ቪዲዮዎች ከሆነ ጊዜ በኋላ miss ሊያደርጉ ይችላሉ። ነገር ግን እውነቱ አይቀየርም። ኢትዮጵያ በድል ትቀጥላለች። በተለያየ ቦታ ላይ ይሄ ሃይማኖት ላይ ምናምን የምትሉ ሰዎች አታናዱኝ። ሲጀመር ሃይማኖት የላችሁም፣ ከሃዲዎች ናችሁ፣ ባለጌዎች ናችሁ። ህዝባችሁን መንገድ የምትዘጉ፣ ሰው የምትገሉ፣ የምትደፍሩ፣ ሰው የምታግቱ፣ ተማሪዎችን ከትምህርት ገበታቸው የምትወስዱ፣ በስርዓተ መንግስት ላይ የምታምፁ እናንተ ሃይማኖተኞች አይደል ነው የምፈልገው ነው። ምክንያቱም ምንም የሚያመጣው ነገር ስለሌለው ማለት ነው። የዛሬው ኔትወርክ ደግሞ በጣም ነው የሚያስጠላው። በዛም በዚህ ብግን እያደረግን እያቃጠልን ጠላቶቻችንን በቁማቸው እያቃጠልን እያነደድን ኢትዮጵያን በድል ይዘን እንቀጥላለን። የሚቀየር ነገር የለውም። ብዙም እንትን ማለት አያስፈልግም። ያበደ ይበድ ውሎውን አይርሳ ማለት ብቻ ነው የምፈልገው። አብራችሁ የነበራችሁት ወንድሞቼ አክብራችሁ ስለመጣችሁ እግዚአብሔር ያክብርልኝ። እያላችሁበት ክብረት ይስጥልኝ፣ ጥበቃውን ያበርታ። ምክንያቱም ያ የራሱ የሆነ ትርጉም ስላለው በረከት ከእናንተ ጋር ይሁን። አብረን ነው። እዚህ ጋር እኔ ሰዎችን ለመጥቀም ብቻ ነው የመጣሁት። ከዛ ባለፈ ነገር የለኝም። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ኢትዮጵያ በድል ትቀጥላለች። ባንዳ፣ ጽንፈኛ፣ ከሃዲና ህገወጥ ትውልድን ሁሉ ትቀብራለች። አላስ ጠቅላይ ሚኒስትር ዶክተር አብይ፣ መከላከያ ሰራዊታችን፣ ሁሉንም የኢትዮጵያ አምላክ በክብር ይጠብቅልን፣ ሀቅን ይሙላልን፣ ያበርታልን። ቆሻሻ እንዳይነካቸው፣ ክህደት እንዳይነካቸው። ሰላም፣ ደህና ደሩ።